ይስጥልን። እንዴት ቆያችሁን? እንዴት ሰነበታችሁልን? ውድ ተመልካቾቻችን፣ ወደ አርሶ አደሩ ቀዬ፣ ወደ አርሶ አደሩ መንደር ዘልቀን ከአርሶ አደሩ ጋር የምንጨዋወትበት የአርሶ አደር ወግ ዝግጅታችን እነሆ ጀምሯል። በዛሬው የአርሶ አደር ወግ ዝግጅታችን በጉራጌ ዞን ውስጥ ከሚገኙ ወረዳዎች አንዱ በሆነው በጉመር ወረዳ ተገኝተናል። በነገራችን ላይ ጉመር ወረዳም ደጋማ የአየር ጸባይ ካላቸው የጉራጌ ዞን ወረዳዎች አንዱ ነው። በዚህ ወረዳ በጉመር ባድና የጎር በሚሰኘው ቀበሌ ላይ ጎራ ስንል ወደ አንድ ጠንካራ አርሶ አደር ቤት ነው የዘለቅነው። በዚህ አርሶ አደር ቤት ጎራ ስንል አጠቃላይ የግብርናው ስራቸው ምን መልክ አለው? ጥምር ግብርና ነው የሚጠቀሙትና በዚህ በጥምር ግብርናው የሚያከናውኑ ስራቸው እንዴት ያለ ነው በሚለው ላይ ዘለግ ያለ ቆይታ እናደርጋለን። ወደ አርሶ አደር ማሬ ጎወታ ቤት ጎራ ስንል የአርሶ አደር ማሬ ጎወታ ባለቤት የደንጭዛ፣ በአካባቢው ቋንቋ የተንቢ ብለው ነው ያስተናገዱን። የተንቢ ብቻ ሳይሆን ቤት ያፈራው ወደ ጉራጌ ቀዬ፣ ወደ ጉራጌ ምድር ጎራ ስትሉ ቡና ለመስተንግዶ ያቀርባሉና ቡና ተፈልቶልን፣ ቡና ብቻ ሳይሆን ከአርሶ አደሩ ማሳ የተገኘው ድንችና ቆጮም ተጋብዘን ቡናችንን ከተቋደስን ከጠጣን በኋላ ጉራጌዎች ለብዙ ግልጋሎት የሚጠቀሙበት ጀፎሮ ላይ ከአርሶ አደሩ ጋር ቆይታ የምናደርግ ነው የሚሆነው። በነገራችን ላይ ጉራጌዎች በጣም የሚወዱት ቅያሱ ዘመናዊ የሚመስለው ጀፎሮ ብዙ ግልጋሎት ይሰጣል። በደስታ፣ በሀዘን እንዲሁም ደግሞ ለሽምግልናም ግልጋሎት ይውላል። ከሽምግልና በዘለለም ደግሞ ለጥላ ማረፊያነትም ያገለግላልና ፀሐይ በሚሆን ሰዓት አርሶ አደሩ ወደ ጀፎሮ ጎራ ብሎ ሊጨዋወት ይችላል። እንዲሁም ደግሞ ከብቶችም እዛ አካባቢ ተሰማርተው ግጦሽነትም ያገለግላሉ፣ ወደ ጋጣቸው ሊሰማሩ ሲሉ ማለት ነው። ስለዚህ በዚህ ተወዳጅ ስፍራ ላይ ሆነን ከአርሶ አደሩ ጋር ቆይታ እናደርጋለን። በተለይም አርሶ አደሩ ወደ ግብርና ስራ መች ገቡ፣ መች ተቀላቀሉ፣ እንዲሁም ደግሞ የከፍታቸው ጅማሮ መች ነው አሃዱ ያለ፣ ከዛስ በዘለለ ልጆቻቸው በትምህርት ደረጃ ከፍ ባሉ የከፍተኛ ትምህርት ተቋማት በሚመረቁበት ሰዓት የእሳቸው ድርሻ ምን መልክ ነበረው? እንዲሁም ደግሞ በግብርናው ዘርፍ አጠቃላይ የህይወት ተሞክሯቸው የምንቀዳ ነው የሚሆነው። ውድ ተመልካቾቻችን፣ በዚህ ዝግጅታችን እንደምታተርፉበት እምነታችን ነው። በቀጥታ አርሶ አደሩ ቀደም ሲል ለመግለጥ እንደሞከርኩኝ ባለቤታቸውም እንዲሁም ደግሞ የጎረቤቱም ሰው በጣም አስተናግዶናል። እኛም በጣም ተደስተናል። ለግብዣዎትም በጣም እጅግ አድርገን እናመሰግናለን። በዚህ በተንጣለለው ጉራጌ ለብዙ ግልጋሎት በሚታወቅበት በሚጠቀምበት ጀፎሮ ላይ ሆነን ቃለ መጠይቅ እንድናደርግ እንዲሁም ደግሞ የህይወት ተሞክሮን ሊያካፍሉን ስለፈቀዱ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንደው ቀደም ሲል ስም እንዳልገድፍ እየተጠነቀቅኩኝ ነበርና ስሞት ማን ይባላል? መች ወደ ግብርናው ስራ ተቀላቀሉ ከሚለው እስኪ አንድ ብለን እንጀምር።
እሺ፣ ስሜ ማሬ ጎወታ ይባላለሁ። ያው በጉመር ወረዳ ባድና ጎር ቀበሌ ገበሬ ማህበር ውስጥ ነኝ። አሁን ወደ ግብርና የገባሁት ከዛ በፊት በልምድም ግብርና እንሰራ ነበር። ግን ስሰራ በዋነኝነት ዋና ተጠቃሚ ያደረገኝ ባለሙያ መጥቶ ወልዴ ዘበርጋ የሚሉት ምርጥ ዘር ከምርጥ ዘር ድርጅት ስንዴ፣ ኧረ ይሄ የተሻሻለ ዝርያ ነው በማለት ያ
የለውጥ ጅማሮን አንድ የተባለበት ደረጃ እንመለሳለን። ከለውጡ በፊት ግን እንደው የለውጡ የከፍታው ጅማሬ ወይም ደግሞ ውጤታማ የሆኑበት መነሻ የሆነው ጉዳይ ኋላ ላይ በስፋት እናወራዋለን እና እንደው ከመነሻው በፊት፣ ከውጤታማነቱ በፊት እንዴት ነበር ስራው የሚያከናውኑት? ምን ይመስል ነበር?
በዛኔማ ከለውጡ በፊት ይሄ ግብርናም ባይባልም ንግድም ባይባልም እንዴት ነው ብትለው የዛኔ ምንም አይታወቅም። ቴክኖሎጂ አልነበረም፣ ባለሙያ አልነበረም። እንደዚህ ስራ ውጤታማ ትሆናለህ የሚል አልነበረም። በዘፈቀደ ነው የምንሰራው የነበረው። ከዛው ትምህርት ቤትም አልነበረም። ልጆቻችንን ለማስተማርም ብዙ ችግር ነበረ። መንገድ አልነበረም፣ ጤና አልነበረም። አሁን ሰዓት እግዚአብሔር የተመሰገነ ይሁን። ያው መንግስትም ችግራችን አይቶ ትምህርት ቤትን በቅርብ ተከፍቶልን ባለሙያ መድቦልን ያ መሬት ነው አልተጨመረም፣ አልተቀነሰም። ምንድን ነው ያ መሬት በባለሙያ እገዛ ምክንያት ውጤታማ መሆን ችያለሁ።
እሺ መልካም። የባለሙያ ምክር ተቀብዬ የባለሙያ ምክር ተግሳጽ በመስማቴ ውጤታማ መሆን ጀምሬያለሁ ብለውኛልና ቀደም ሲል ከኔ ጋር ስናወራ ወደ ግብርናው ስራ ከገቡ 30 ዓመት እንዳስቆጠሩ አጫውተውኝ ነበርና እንደው ከ30 ዓመት ውስጥ ምን ያህል ዓመት ሆኖታል ይህንን የባለሙያዎች ተመድቦላችሁ ውጤታማ መሆን የጀመሩት?
ውጤታማ መሆን የጀመርኩት ከ10 ዓመት በፊት ነው። ከዛ በፊት እንዲሁም አልነበረም። ከ10 ዓመት በፊት በምርጥ ዘር ስንዴ፣ ምርጥ ዘር ገብስ፣ ምርጥ ዘር ድንች ያው የባለሙያ ምክር ሰምቼ በቃ ተከታተልኩት። ያ ባለሙያ ያው ምርጥ ዘር ያገባሁት ስንዴና ገብስ ወይም ድንች ማዳበሪያ ዩሪያ በአግባብ ተጠቅሜ ደግሞ በዛም ኮምፖስ vermi compost በሱም ተጠቅሜ በመሬት እስከ 3 ወር የሚቆይ ኮምፖስ እሱም ተጠቅሜ ውጤታማ በደንብ በደንብ ሆኛለሁ። በደንብ።
ጅምር አካባቢ እንደሚታወቀው ባለሙያው ወደ አርሶ አደሩ ቀዬ ወደ አርሶ አደሩ መንደር ድጋፍ የሚያደርግበት ሰዓት ቶሎ የመቀበል ነገር በእጄ ማለት ነገር አልነበረም። ማዳበሪያ ተጠቀሙ፣ በመስመር መዝራትን ብትጠቀሙ ውጤታማ ትሆናላችሁ፣ ምርታችሁ በእጥፍ ያድጋል፣ ጥምር ግብርና ስትጠቀሙ የተሻለ ኑሮ ትኖራላችሁ ሲሏችሁ ምን ይመስል ነበር? ጅምር አካባቢ መጀመሪያ
ጅምር አካባቢ በእርግጥ እኔ በዛን የአንድ አመት የሁለት አመት ጥርጥር ነበረኝ። ከዛ የሞከራ ሞከርኩት ቴክኖሎጂም ባህላዊ በሁለት እጥፍ የቴክኖሎጂ ስለተሻለ በዛ ሄድኩ። ለውጥ የቤተሰቤና የራሴ ለውጥ የጓሮዬ ለውጥ ያሳየሁበት በሱ ነው።
አርሶ አደር ማሬ ምን በምን ምን ላይ ነው የተሰማሩት? ምን ጥምር ግብርና እንደሆነ ቀደም ሲል እኛም ተዘዋውረን ተመለክተን ነበርና እስኪ የሚያመርቱት በእንስሳት እርባታውም ሊሆን ይችላል አጠቃላይ ዘርዘር አድርገው ያጫውቱን እስኪ።
እሺ፣ ምንድን ነው አንደኛ ደረጃ በትንሽ ጊዜ የሚደርስ ገብስ፣ ስንዴ፣ apple ደግሞ በግ በማሞከት በሬም አደልቤ እሸጣለሁ። በዛ ጥምር ግብርና የሚባለው ግብርና የት ቦታ መቆጥር የት ቦታ ደርሰዋለሁ። እግዚአብሔር አሁን ፈቅዶ ባለሙያ መድቦልን በባለሙያ መሰረት ተከታትለን አሁን እኔ ጓሮ አርሳለሁ፣ በደንብ አርሳለሁ። እንሰትም አርሳለሁ። ያው እንሰት የቀለበም ይችላል የገበያም ትንሽ ሳይተርፍ አይቀርም ብዙም ነገር።
መልካም የምንወዳችሁ ተመልካቾቻችን፣ ከደቡብ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው የአርሶ አደር ወግ ዝግጅታችን ነው። በአርሶ አደር ወግ ዝግጅታችን ዛሬ በአርሶ አደሩ ቀዬ በአርሶ አደሩ መንደር ዘልቀን ጥሩ ቆይታ እያደረግን እንደሆነ እምነታችን ነው። ወደ ቀጣዩ ጥያቄ ልሂድ። ቀደም ሲል በአንድም በሌላም መንገድ በጥምር ግብርናም የባለሙያ ምክር ተቀብዬ ተግባራዊ በማድረጌ ውጤታማ ሆኛለሁ ብለውኛል እና እንደው ውጤታማ ሲሆኑ አርሶ አደሩ ጠንካራ ታታሪው አርሶ አደር ሲያርስ በግብርናው ሲታትር የእንስቶች ወይም ደግሞ የማወራዎች የባለቤቶ ድጋፍስ እንዴት ያለ ነበር? የላመ የጣመ ትኩስ ምግብ ወደ ማሳ ይዞ ከመሄድ አንጻር ሊሆን ይችላል። እንዲሁም ደግሞ እርስዎ የግብርና ስራውን ሲያከናውኑ ልጆችን በትምህርት ውጤታማ እንዲሆኑ ከማገዝ አንጻር ሊሆን ይችላል። የባለቤቶ ድጋፍ ምን ይመስል ነበር?
ባለቤቴ በጣም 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 የለፋች ጎበዝ ሴት ናት። ስትሆን መቼም የኛ ሀገር በእጅ ነው የሚሰራው። እንኳን በሬም ይሄን ያክል አይደለም። በአሁኑ ሰዓት ትራክተር መጥቶ በአሁኑ ሰዓት ይቅረብ እንጂ አልቀረበም ነበረ። በጠዋት አንድ 6 ሰዓት ሳይሞላ ቡና ይዛ ትመጣ ነበረ። 8 ሰዓት ምሳ ይዛ ትመጣ፣ 10 ሰዓት ያም ቡና ማነቃቀያ እሷ ሰራች እንጂ እኔ መስራቴ እሷ ባትሰራ እኔም አልሰራም ነበረ። በደንብ የለፋች ሴት ናት። በደንብ ለፍታ በደንብ በእሷ እኔ እውነትም ሲባል ምንም ማገኘሁባት ነገር የለም። ሰዎች ዛሬ የስራ ሰው አለ ካልኳት ዛሬ፣ ነገን ካልኳት ነገ የሰለቸች ነገር የለም። ቡና በማፍላቷ፣ ምግብ ባዘገጃጀትዋን ምንም አሁንም ልጆቹ እሁድ ከሰዓት በኋላ ወደ ትምህርት ቤት አረቀት ሲሄዱ፣ ወደ እንድብር ሲሄዱ ትምህርት ቤት እንደዚህም አልነበረም። እንድብርም ተምረዋል። አረቅጥን ያ ሁሉም ምግብ አዘገጃጅተ ያው ምግብ በየአንዳንድ ጊዜም የሚፈትን ነገር ይኖር ነበረ። ያ መበያው ከእሁድ እስከ ሮብ ድረስ ነው ይቀመጠ ነበር። ከዛ ገና ሌላ ይተካ ነበረ። በእግሯ ሄዳ ለፍታ ያው ምግባቸው አዝላ እንደውም ባጃጅ አልነበረም በዛ ጊዜ። የተለየ እኔ እንኳን ስሄድም በፈረስሽ እሄድ ነበር። እሷ በእግሯ ይዛ ሄዳ ልጆቿ አስተምራለች።
ወደ ግብርናው ስራ እንመለሳለን እና እንደው ልጆችን አስተምሮ ለወግ ማዕረግ ከማብቃት አንጻር በትምህርት ጥሩ ውጤት አስመዝግበው ራሳቸውን እንዲችሉ ለልጆች ያደርጉት የነበረው ከግብርና ምርት ከሚያገኙት ወጪ ምን ይመስል ነበር?
በእርግጥ ሁለት ልጆች ወላይታ ዩኒቨርሲቲ አስተምራለሁ። በዛኔ የወጪው ያው ከግብርና ባደለብኩት በግ ሽጬ፣ ባደለብኩት በሬ ሽጬ ሁለት ልጆች የመቱ ማነው ወላይታ ዩኒቨርሲቲ አስተምራለሁ። አንድ ልጅ ጅማ ዩኒቨርሲቲ አስተምራለሁ። የትምህርት ደረጃ
ችግር የለውም ቢገልጹትም ችግር የለውም።
አይ ችግር የአንደኛው የወላይታው mechanical engineer ነው። አንዱ ስራ አልያዘም። ባለፈው ክረምት ነው የተመረቀው። ጅማ ያለው ዳኛ ነው። መቱ ያለ የዛም lecturer ነው። አዲስ አበባም ዩኒቨርሲቲ የተመረቀው አዲስ አበባ ጤና ውስጥ ነው የሚሰራው። አሁን አጠቃላይ በዛን ጊዜ ብር በእርግጥ ብር ቢቸግርም ቆጥቤ ነው ብሩም እንደፈለጉት አልሰጠኋቸውም።
እሺ።
ብርማ ሲሄዱ በትንሽ ገና በባንክ አያይዤ ባንክ ተተቋቋመ ቀንሶልኛል። አዎ በባንክ በ account እልክ ነበረ። አሁን እግዚአብሔር ይመስገን ያው ጥሩ ነው። ከነሱም አንድ ሴት ልጅ ነበረችኝ፣ አዋሳ ነው ያስተማርኳት። ከልጆች ከወንዶቹ ይልቅ የእሷ ነው ማዝነው ነበረው። አዎ አስተምሬ ደግሞ የወንድሜ ልጆች ሁለት ልጆች እኔ ማሳደግኳቸው ልጆች ነበሩ። እነሱም አስተምሬ ስራ አስይዣለሁ።
በጣም ደስ ይላል። እንመለስበታለን። አንድ ዳኛ ልጅ እንዳሉትም ነግረውናል። እና የዳኛ አባት ይፈራል ይባላል።
አዎ። እሺ።
እንደው ምን ይሉናል በዚህ ጉዳይ?
የዳኛ አባት ይፈራል የተባለው አይደለም። ዳኛው እውነቱ ወደ ውጭ አይወጣም፣ በህግ ይኖራል። ህግ ነው የሚተረጉመው። በዛ ነው እንጂ የመፈራት ነገር አይደለም።
መልካም። ልጆቹ ለወግ ማዕረግ አስመርቀው ሁሉም ስራ እንደያዙ ነግረውናል፣ ከአንድ ልጆት በስተቀር።
አዎ።
እንደው አሁን ሰዓትስ ለእርሶ ድጎማ ያደርጋሉ ወይስ እርሶ ከግብርናው በሚያገኙት ምርት ለልጆቹ ድጎማ ያደርጋሉ?
ኧረ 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 እኔ እንኳን ንብረት ቢኖርም የእነሱ ነው። አሁን ድጎማ አደርጋለሁ እንጂ አልደጎምም። አዎ።
እንደው እርሶ ለእነሱ ድጋፍ ያደርጋሉ?
ለእነሱ አዎ ድጋፍ አደርጋለሁ።
እንዴት ሊያደርጉ አሰቡ? እንደውም ጉራጌ ብሔረሰብ ዘንድ መመረቁም አለ።
አዎ።
ልጆች ከከተማም አካባቢ ጉራጌ በነገራችን ላይ አብዛኛው ሰው የሚያውቀው በንግዱ ነው። ግን ከንግዱ በተጨማሪም በሁሉም ዘርፍ በግብርናውም እንደርሶ ውጤታማ የሆኑ በርካታ አርሶ አደሮች አሉ። በሌሎችም ዘርፍ ውጤታማ የሆኑ አሉ እና ደከም ያለው የመንግስት ሰራተኛው የኑሮ ውድነቱ ስላለበት ነው ለልጆቹ ደጎም የሚያደርጉት ወይስ እንዴት ነው?
በአሁኑ ሰዓት የመንግስት ሰራተኛ የመንግስት ስራ እስቲ እንደምናውቀው ነው። ብር ምንም አይጠምቅ ጊዜ ነው። ተኔ ድጎማ ይፈልጋሉ እንጂ ከእነሱ ድጎማ አልፈልግም። አዎ።
ቀደም ሲል በግብርናው ዘርፍ ውጤታማ እንድሆን እገዛ ያደረገልኝ የተለያዩ ቴክኖሎጂዎች በመጠቀም ነው ብለውኛል። እና እንደው ምን አይነት ምን አይነት ቴክኖሎጂዎች የሚጠቀሙት? ለምሳሌ እዚህ አካባቢ ወይም ደግሞ ጉመር ወረዳ ላይ በብዛት ድንች በስፋት ይመረታል፣ ገብስ ይመረታል። ሌላውም ጥምር ግብርና አለ፣ ቀደም ሲል የጠቀሱት እንሰቱ አለ እና በመስመር ሊሆን ይችላል፣ ግብዓት ከመጠቀም አንጻር ሊሆን ይችላል። የአካባቢውም ያው አርሶ አደሩ ጋር ከብትም ይኖራልና ፍጉን በመጠቀም ሊሆን ይችላል። እስኪ ስለዚህ ያጫውቱኝ።
በእርግጥ ከብትም አለኝ፣ ፈረስም አለኝ። በዛም በአሁን ሰዓት ማዳበሪያ በኃይል ተወደዋል። እኔ ማዳበሪያም እንኳን ለማስቀረት ሙከራ ያደረግኩ ነኝ። Vermi compost የከብቶች ፍግም ለፈረሶችም ብዙ ነገር አለ። አሁን ማዳበሪያም በከፊል ነው የምጠቀመው እንጂ የምጠቀመው በ vermi compost ና በከብቶች ፍግ ነው።
ምንድን ነው vermicompost?
Vermi compost ከትል ወረዳ ግብርና ገዝቶ ሰጠኝ። Vermi compost አምርቼ አሁንም ያስቀመጥኩት አለ።
በጆንያ ምንድን ነው የምታደርገው?
የራሱ ሳጥን ይሰራለታል። በባህላዊ እቃ የሆነ የሚጎዘጉዝለት ነገር ላስቲክ ነገር ይኖረዋል። የቅጠላ ቅጠል የተለያየ ነገር ብቻ በቅጠላ ቅጠል የማይገባበት ይሄ የባህር ጥድና ባህር ዛፍ ነው። ሌላ ሁሉም ይገባበት። እንደውም የደረቀው ቆቆሳ የሚባለው እሱም ይገባለታል። ፋንዲያም ይገባለታል። ያ ኮምፖስ ያ ትሉን በልተውት የሸኑት ማዳበሪያ ነው። ደግሞ ከሁሉም የሚበልጥ ያ vermi compost የተዘራው ቆሎ ሲቆላው ጣዕሙ ሌላ ነገር ነው። ከሱ ከማዳበሪያ የተሻለ የየትኛው ምግቡን በጣም ጥሩ ነው። ደግሞ በዚህ በአካባቢ ብዙም አንድ አምስት ስድስት የሚሆኑ ሰዎች ያው vermi compost ሳጥን አዘጋጅተው እንዲያረቡ አደረጉ። ራሴን በሱ መጠቀማለሁ።
በልግ አልፈነዋልና በልግ ላይ ደግሞ በስፋት እዚህ አካባቢ ወይም ደግሞ እርስዎ ባሉበት ቀበሌ በባድና የጎር ቀበሌም ሊሆን ይችላል፣ በጉመር ወረዳም በበልግ ላይ ድንች በስፋት ይመረታልና ምን ያህል ጥማድ ወይም ምን ያህል ሄክታር ድንች ነበር ያመረቱ? ምርቱስ ምን ይመስላል?
ምርቱ በጣም ጥሩ ነው። በጣም በእርግጥ አሁን እኛ ሀገር በሄክታር ተለክቶ አይደለም፣ ባለች ትንሽ መሬት የአንድ አመት አንድ አመት አቆይተን በደንብ እንሰራለን። እኔ አሁን ከሌላ ሰውም ትንሽ ይሻል ነበር፣ ግን ህብረተሰቡ እንዲማር 56 አባላት አሰባስቤ ማህበር አደራጅቼ በውል መሬት ሰጦኝ የማህበሩ ሰብሳቢ ሆኜ ህዝቡ እንዳያችሁት ሲያርስ ማያችሁ አሁን መቼም ያዩት ነገር ማመን ነው ይባላል። እንዳያችሁ ህዝብ ጠቅላላ ሰብሳቢ ሆኜ አሳርሳለሁ። ህዝቡም እንዲጠቀም አደርጋለሁ።
አዎ፣ ቀደም ሲል እኛም ተመልክተነዋልና እሱ ካነሱት አይቀር ከዚህ ቀደም ምንም አይነት ምርት የማይሰጥ፣ ለከብቶች ግጦሽም ምቹ ያልነበረ፣ በጣም ገላጣማ እንደነበረ አጫውተውኝ ነበር። የአካባቢ ጥበቃ ወይም የተፋሰስ ልማት ካከናወናችሁ በኋላ ግን በማህበር ተደራጅታችሁ አንድ ላይ ሆናችሁ በአለማችሁ ስፍራ ላይ መኖ በመትከል እንዲሁም ደግሞ ገብስና ድንች በማምረት ውጤታማ እንደሆናችሁ አጫውተውኝ ነበር እና ሌሎችም አርሶ አደሮች የእርሶና የባልደረቦት ወይም ደግሞ ከእርሶ ጋር በጋራ ከሚሰሩ አርሶ አደሮች ተሞክሮ እንዲወስዱ እስኪ ያጫውቱን።
እኛ ግማሹን የፍጆታ አውለን ግማሹ የደቡብ ምርጥ ዘር ድርጅት ሽጠናል። አርሶ አደሩ ለትምህርት ቤቱ፣ ለልጆቹ ደብተር፣ ለግብሩን አጠቃላይ አሁን ካሉ ልማት ቡድኖች አሁን የእኛ ልማት ቡድን በዳ ምንም አይታማም። በቶሎ ነው የሚከፍል። በመንግስት ዕዳ፣ በትምህርት ቤት ዕዳ ቶሎ ነው የሚከፍለው። በምን የተነሳ ነው? በቴክኖሎጂ አርሶ የምግብ ፍጆታም ራሱ ችሎ ገና የትምህርት ቤትና የግብሩ በመክፈል እንደዚሁ ህዝቡ አስተምረን እንደዚሁ እሰራለሁ።
ከዚህ ቀደም በአርሶ አደሩ መንደር በአርሶ አደሩ ቀዬ
ቀራተሞ የሚባል በማታ በየቄው ተሰባስቦ ሌላ በድሮ ጊዜ ብዙ አስጨናቂ ሌባ ነበረ፣ ቤት የሚቆፍር ነበረ። ሌባ እንዳይመጣ ደግሞ አውሬም የሚያጠፋ አውሬ ይኖራል፣ ንብረት የሚያወድም። ከዚህ ሁሉ ቀራተሞ የሚባል ጠብቆ በተራ ተራ ማታ ማታ ጠብቆ ያው ቀን እንደሚታየው ነው፣ ግብርና ነው።
ግብርናው ላይ
በዛኔ ቀራተሞ የሚባል እንደዛ ነው።
እንደው አሁንስ ያ ስርዓት ቀጥሏል ወይስ?
አሁን ስርዓቱ የቀጠለበት ቦታ አለ። አሁን እንደኛ ቀበሌ ቀራተሞ ይባላል። እንደውም ቦታው የቀራት ጥድ፣ የቀራት ግራር፣ የሌባ ጎዳና የሚባል አለ። እንደ ጉራጌኛ የሌባ ሞጣ፣ የቀራት ግራር፣ የቀራት ደት ጥድ የሚባል ቦታ አለ። አሁን እንዴት ነው ብትል በዛኔ አሁን ያው ባለፈ በመንግስት ስርዓት ያው ምንም አልነበረም። አሁን ያው ዲሞክራሲ ነው ተባለ። መቼም ያ ነገር ብዙም።
እሺ፣ ጉራጌ የሚታወቅበት ዛሬ እኔና እርሶ የተጨዋወትንበት ቆይታ ያደረግንበት ጀፎሮ እንደው ለምን ለምን አገልግሎት ይሰጣል? የተንጣለለ ነውና ምህንድስናውም በእርሶ ልጅ ኢንጂነር ነው ብለውኛልና ኢንጂነሮች ሳይኖሩ የተፈጠረ ነውና ስለ ጀፎሮ አጫውቱኝ እስኪ።
ስለ ጀፎሮ ጉራጌ ያው ከኢንጂነርም ኢንጂነር ነው። በፊት የሚመጣ ነገር እንደ ትንቢት ተናግረው ያስቀመጡት አባቶቻችን አሉ። ጀፎሮ የሰርግም አለ፣ የለቅሶም አለ። በአሁኑ ሰዓት ልጆችን ኳስ ልምምድ የሚያደርጉበትም አለ። አሁን ጨዋ ልጆች ጨዋ ያደርጋል። ያው ባለጌ የሆነው አስተዳደግ ነው እንዳልከው። አሁን የጀፎሮ ያስቀመጡት ይሄ አሁን የምታዩት አካባቢ የግራ አንገት ነው ይባላል። የግራ አንገት ማለት ጀሃ ጉመርን ያዋስነ ነው። ከታችኛው ያለው የባህል ደን ነው።
ድሮም ስያሜያቸው እንዲህ ነበር።
አዎ።
ጉመርና ቻ ሳይባል እግር አንገትና
አዎ፣ እግር አንገት ነው። አሁን በወረዳ ይከፋፈል እንጂ እግር አንገት፣ የእግር አንገት የባህሉን ወጉን አጠቃላይ እግር አንገት አንድ ነው።
ግብርናው ጋር እንምጣና እንደው ግብርና ቀደም ሲል ያነሳናቸው አለ፣ በቆሎም ጀምረዋል። ደጋው አካባቢ፣ ደጋ አካባቢ ማለማመድ ይቻላል ማለት ነው በቆሎ?
በቆሎ አምና ሞክሬው ነበረ። ሞክሬው በደንብ ውጤታማ አደረገ። ምናልባት የሆነን ጊዜ እንግዳም ከሌላ ቦታ መጥተው አዩት። አሁን ሰዎች ለማስለመድ ይኸው በቆሎ ተቀቅለዋል ብሉ ቡና ቁርስ ብዬ ዘንድሮ በስፋት ከግብርና መጀመሪያ የምርጥ ዘር ብር የባለሙያው ክፍዬ አጠቃላይ ልማት ቡድኑ እንዲዘራ አደረግኩ። እኔም ጓሮ እንዳያችሁት ያው በከፊልም አለ።
በእንስሳት እርባታ ውስጥ ውጤታማ የሆኑ ምርታቸውን ከፍ ያደረጉ ቀንድ ከመቁጠር በዘለለ በትንሽ አሁን መኖም አላችሁና መኖ አጭዶ ውጤታማ የሆኑ የተሻሻሉ ዝርያዎች እስከመጠቀም አንጻር እንዴት ነው?
ጥሩ ነው። የተሻሻለ እንዳያችሁት የተሻሻለ ምርጥ ዘር ዝርያ አለኝ። ወተቱም ያው ቀንድ ከመቁጠር ምን ይጠቅማል? አይጠቅምም። እኔ አሁን ብዙ ከብቶች ነበረኝ ሽጬ አሁን በትንሹ ምርጥ ዘር ከብቶች እያደለ አራባሁ ነኝ። ወተቱም በደንብ ተጨምሮልኛል። እንዲህ ነው።
በአንድም በሌላም መንገድ የእናንተ ወረዳ ደጋማ አየር ጸባይ ነው ያለው። ደጋማ አየር ጸባይ ያላቸው አካባቢዎች ደግሞ ዝናብ በስፋት ስለሚዘንብ አሲዳማ የመሆን እድላቸው የሰፋ ነው ይባላል፣ ወይም በአሲድ ይጠቃሉ ይባላል እና በዚህም የተነሳ ምርት አይሰጡም፣ ምርታማነትን ይቀንሳል። እናንተ ይሄ በአሲድ የተጠቃው መሬታችሁ ምንድን ነው የምታደርጉት? በምንድን ነው የምታክሙት?
በአሲድ የተጠቃ መሬት ትክክል ነው ይጠቃል። አሁን ወረዳው ግብርና ባለሙያ ተመራምሮ ኖራ መጣልን። በኖራ ተጠቅመን ኖራ እንደውም የኖራ ውዱም ተው እንደውም በጣም አንድ ከጠቀመ ኖራ ነው። በኖራ ታከመ ሰብል ይሰጣል። ከርሞም ሳር እንዴት ያለ ሳር ይሰጣል። በሳርም በሰብልም በዛ ነው የምንጠቀመው።
ጅምር አካባቢ ሲያመጡላችሁ አልተገረማችሁም? እዚህ አካባቢ ቤትም ለማሳመር ኖራ በጎሆና የሚባል ይመስለኛል ባልሳሳት፣ እና የመጠቀም ነበር ከዚህ ቀደም የነበረውና እዚሁ የኛው የምናውቀው ነው ብለው ላለመጠቀም አላንገራገሩ?
አንገራገሩ። ኧረ አንገራግረው ነበረ። አሁን ከአካባቢው አንዳንድ ከገባው አርሶ አደር አይተው ተጸጸቱ። ቤትን ግድግዳ ላይ የቀቡት ነበሩ፣ ተጸጸቱ። እንዲህ አይነት ምርት እንዲህ አይነት ነገር ነው የኛ ያበላሸ ነው ብለው እንደዚህ አይነት በአሁኑ ሰዓት ኖራ ቅቤ ሆነ። አሁን ቅቤ ኖራ ማለት የመሬት ያው ሕክምናው በቅቤ ታሸ ማለት ነው።
ወደ ቤቶ ጎጆ ቤቶ ጎራ ስንል የከብትና የእርሶ መኖሪያ ነጥለዋል። ጉራጌ የሚታወቅበትም ጎጆ ቤት ለከብቶች እንዲሁም ደግሞ ቆርቆሮ ቤት አይተናልና እንደው የኑሮ ለውጥ እንዴት ያለ ነው? እንዴትስ ተሰራ? ቀደም ሲል ለውጤት ለማድረግ በበቁ ልጆች ሆነው ወይስ በራስዎ ጥረት ነው?
አረ በራሴ ጥረት ነው። ምንም በልጆቼ ምንም አሁን እግዚአብሔር ፍቃድ ከሆነ ልጆቼን እኔ ከመደጎም ይልቅ ተዲግሪ ማስተር ተማሩ እንጂ ብር ከነሱ አይደለም። ጓሮዬም ንብረት አለ፣ እንጨትም አለኝ፣ እንሰት አለኝ። እንሰት ባይገርም እንኳን የመድኃኒትነት እንሰትም አለኝ። በጣም ልጆቼም እነሱ ወይም ከትምህርት በተመለሱ ወይም የእረፍት በመጡ ጊዜ ግብርና በደንብ ያርሳሉ።
መልካም፣ ከተጨዋወትን አይቀር ጉራጌ የመጠያየቅ ማህበራዊ ፋይዳው በጣም ከፍ ያለ ነው እና በበዓል ዕለት እነዚህ ተምረው ለቁም ነገር የደረሱት በመስቀል ሊሆን ይችላል፣ በሌሎችም በዓላት መጥተው ከመጠየቅ አብሮ ከማሳለፍ አንጻር እንዴት ያሉ ናቸው?
አረ በአዲስ አበባም ያሉት በክፍለ ሀገርም ያሉት መኪና ይዘው መጥተው አመት በዓል አመት በዓል ነው። ኧረ በጣም ግን እኔ አሁን አመት በዓል በእርግጥ ባይጠላም አንዳንድ ምክር እሰጣቸዋለሁ። በክረምት ላይ መጥታችሁ ችግኝ ብትተክሉ በራሳቸው ስም፣ ዋናው ነገር ችግኝ ብትተክሉ የነጌ እኔ ተከልኩ የሚባል ነገር ይኖር። ችግኝ ብትተክሉ እኔ እተክላለሁ። አሁን በእረፍት ሰዓት መጥተው ችግኝ ከኔ ነው የሚተክሉ። አሁን ጓሮ ጊዜ ያለቸው እንጂ ጓሮ ሄዳችሁ ብታዩ ችግኝ ያው ቅድም ብያለሁ፣ ማመን ማየት ማመን ነው የሚባል ነገር ያው እንደዚያ ነው እንጂ ልጆች እንደዚህ አይነት አይደሉም። ደግሞ የተለያየ ቦታ አይሄዱ ምን አይሉ ጓሮ ከብት እየጠበቁ ችግኝ እየተከሉ አሁን አያችሁ አጥር ሲያጥሩ አጥር ያጥራሉ። እንደዚህ አይነት ልጆች ናቸው።
ከዚህ ቀደም በአርሶ አደሩ መንደር በአርሶ አደሩ ቀዬ የተመጣጠነ ምግብ ከመመገብ የበለጠ አንድ አይነት ምግብ የማዘውተር ነገር ነበር። ጉራጌ ሲነሳ ለምሳሌ ቆጮ በስፋት። አሁንስ ምን ይመስላል? አሰባጥሮ የተመጣጠነ ምግብ ለምሳሌ በመቀያየር ሊሆን ይችላል። ጎመኑም አለ። በእርግጥ በአርሶ አደሩ ቀዬ በአርሶ አደሩ መንደር የሚጠፋ ነገር የለም። ያንን ከማመጣጠንስ አንጻር ምን ትመስላላችሁ?
በእርግጥ ጎመን እተክላለሁ፣ ካሮት፣ የተለያየ ፍራፍሬ ብዙም አለኝ። ያው እነሱም ካሮት ኩትኮታ በመጡ ጊዜ አረም ማረም ልጆችም ለምደዋል። እኔም ወደዛ ነው ስራ ያለው። አሁን ምንም ልጆችም ምግብም ያው ቆጮ ነበረው፣ ባንዴ ድንች አለ፣ ባንዴ በሶ አለ፣ ቆሎ አለ። የሚጠጣም ነገር በዛም ይጠመቃል እንደ ባህላዊ። አዎ እንደዚህ አይነት ነገር ነው። በባል ወጪ የሚወጣ ነገር ምንም አይኖርም። እቤት ነው የሚጠመቀው። ቆጮ የሚጋገር ከቤት ነው። ጎመኑን፣ ካሮቱን ወጥም ቢሰራ ምንም ችግር የለም።
መልካም፣ የምንወዳችሁ ተመልካቾቻችን፣ ከደቡብ ቴሌቪዥን በቀጥታ ወደ እናንተ እየተሻገረ የሚገኘው የአርሶ አደር ወግ ዝግጅታችን ነው እየተመለከታችሁ የምትገኙት። ከጠንካራው ከታታሪው አርሶ አደር ማሬ ጋ ነው ቆይታ እያደረግን የምንገኘው። ቀደም ሲል የተለያዩ ነገር እያነሳን ስንጨዋወት እናንተም እያተረፋችሁበት እንደሆነ እምነታችን ነው። ቀደም ሲል የቤት ፍጆታው አንስተናልና እንደው ያመረቱት ምርት ወደ ገበያ በማቅረብ ከገብሱም ሊሆን ይችላል፣ ከእንሰቱም ሊሆን ይችላል፣ ከበግ ማሞከቱ፣ ከከብት ማደለቡስ የሚያገኙት ወደ ገበያ በመሸጥ የሚያገኙት ገቢ እንዴት ያለ ነው?
አረ በጣም የተሻሻለ ነው፣ የተሻሻለ ነው። አሁንም ያው ምርጥ ዘር ተሞክሮ በቆሎም ጀምራለሁ። እንዳያችሁ አሳያችሁ ያለው በቆሎ በኮምፖስት ነው የምዘራው። አሁን ያን ሲታይ ደስ ብሏል። አምና በደንብ አምርቻለሁ። ደግሞ ወንፌንም አደልቤ በሬ እሸጣለሁ። አንዳንዴም በጎችም አደልባለሁ።
ያሞክታሉ?
አሞክታለሁ። አዎ አሞክቼ እሸጣለሁ። ብሩን ይሄን ያክል ወጪም ቢታሰብ ገቢም ቢታሰብ አይመጣጠንም። ቢሆንም የኔው ከፍታ ውጤት አለው።
መልካም። እንደው አሁን የመኸር እርሻም ቅድመ ዝግጅት የሚደረግበት ወቅት ላይ እንገኛለን እና በመኸርስ ምን ምን ሰብል ለማልማት ነው እያሰቡት? ምን ያህል ሄክታር ለዚህ የሚሆን ግብዓት ከማዘጋጀት አንጻርስ ምን ይመስላሉ? አጠቃላይ ዝግጅቱን ያጫውቱን እስኪ።
እርሻው እንዳያችሁት አርሻለሁ። ያው በሄክታር አለካሁትም፣ ብዙ እርሻ ነው። ምርጥ ዘር ገብስ ያው ከቤትም አለኝ። ደግሞ አጃም ለመዝራት ሞክራለሁ። አጃም ልዘራ ነው። አሁን ትንሽ ቀን ቀርቷል። አሁን ማዳበሪያ በቶሎ ያው ኮምፖስትም አለኝ፣ ፍግም አለ። ያው ጥምር ያው አይችለውም፣ ብዛት ያለው እርሻው ብዛት ስለሆነ እነሱ ማዳበሪያ ከዚህ በፊት ያው ማዳበሪያ ይገባል፣ ወረዳ ገብተዋል። የህብረት ስራ ያመጣል። ምንም ያው ዝግጅቱን እርሻው እርሻ ነው መቼም። ያው አሁን ዛሬ ግንቦት ግማሽ አካባቢ ነው። ሰኔ መጨረሻ ያው መዝራታችን ባቄላ፣ አጃ፣ ስንዴ በፊት ይዘራል። ከዛ ሐምሌ 15 እና ሐምሌ እስከ 20 ገብስ ለመዝራት ተዘጋጅቻለሁ።
እንደው በጎረቤቶ ወይም በቀበሌው ያለው አርሶ አደር ከእርሶ ተሞክሮ እንዲማርስ በቡና ጠጡ ሰዓት ሊሆን ይችላል፣ በሽምግልናው ስርዓት ሊሆን ይችላል። ከመምከር አንጻር የእርሶ ውጤታማነት አይተው እንዲለወጡ ለሌላውስ ለመትረፍ ምን እያደረጉ ነው?
በእርግጥ በቡናም በተለያየ ሸንጎ በክፉም በደጉም ያው ጎረቤት መሰባሰብ አይቀሬ ነው። አሁን የእርሻ ሰዓት ነው፣ የመኸር ሰዓት ነው፣ የበልግ ሰዓት ነው በማለት ምንም ተምክር ወደኋላ አልልም።
እንደው የወደፊት እቅዶ ይንገሩን እስኪ። ከ10 ዓመት በኋላ ነው የህይወቴ ለውጥ የኑሮዬ መለወጥ ጅማሬ የሆነው ብለውኛል እና ከዚህ የበለጠ ተለውጠው ወደ ኢንቨስተርነት ትልልቅ ማሳዎች የእርሶን ብቻ ሳይሆን በመንግስትም ተመቻችቶ ለወደፊት አቅደው ከማሰብስ አንጻር ምን ይመስላሉ? ምን ያቅደዋል?
በእርግጥ እግዚአብሔር ፈቅዶ ብንኖር ሀሳብ መቼም ብንኖር ያው ወደ ኢንቨስተርነት መለወጥ አሁን ቢያንስ በእኔ ስር ያለው ያው ስራ በሚሰራበት ጊዜ ከ20 ሰው 25 30 ሰው በቀን እየሰራ ነው፣ ሰርቶ ይውላል። አሁንም አንድ ሁለት ሶስት ሰው ሳይሰራ አይውልም።
በቀን
በቀን አይውልም። ግን እንዲህ ሲሆን የወደፊት የስራ እድልም መፍጠር አለብኝ የሚል ነገር ነው ሀሳብ ያለኝ።
ስንጫወት ልጆቿን ተምረው ለቁም ነገር ሲደርሱ ዋጋ ከፍለዋልና አሁንስ ልጆቹ አንድ ላይ ሆነው ባለው መሬት ላይ ባለው ማሳ ላይ እንዲያለሙ ደጎም አደርጋለሁ ብለውኛልና ከሚሰሩት ስራ ጎን ለጎን አንድ ላይ ሆነው ተሰባስበው ወደ እርሻውስ እንዲመጡ ያደረጉት ነገር አለ?
እንዴት ነው? በእርግጥ አሁን እንትን ማነው ዳኛው ያልኩህ ልጅ ሩቅ ነው። እዚህ ቅርብ ሆነና እርሻ ጀምሩ እናንተ ሳትጠይቁኝም በትርፍ ሰዓታችሁ በሰንበት ወይም ቅዳሜ ቀን አንድ ቀን በሳምንት አንድ ቀን መጥታችሁ የራሳችሁ የምትችሉበት እርሻ ድንች ብትተክሉ ገብስ ብትዘሩ ጭናችሁ ብትሄዱ ነው የሚል ሀሳብ ያለኝ።
መልካም። በአንድም በሌላም መንገድ ጠባቂ የሆኑ አርሶ አደሮች ዛሬም ሕይወታቸው አድሮ ቃሪያ የሆኑ አርሶ አደሮች በመምከር የዛሬው የወግ ውይይታችን የምንጨርስ ነው የሚሆነው። በመጨረሻም በደቡብ ቴሌቪዥን ለሚመለከቱን አርሶ አደሮች እንዲሁም ደግሞ ይህንን ዝግጅት ለሚታደሙ ተመልካቾቻችን የግብርናው ዘርፍ ውጤታማ እንደሆነ አጫውተውኛልና ምን ይመክራሉ?
በእርግጥ ጊዜው በቴክኖሎጂ ነው፣ ተለውጠዋል። ህዝብ መለወጥ አለበት። ልጁ ራሱ ይቻል፣ አባቱ እናቱም ራሳቸው መቻል አለባቸው። ሰው መስራት ሲገባው የተለያየ ነገር ሰርተው በተለያየ ሱስ ተጠምዶ መሆን የለበትም። ጊዜ ገንዘብ ነው። በተለያየ ነገር መባከን የለበትም። ትንሽም መሬት ሆኖ እርሻው በተለያየ ኖራ ተጠቅሞ አሁን መሬት ደክሟል የሚል ነገር አለ። በኖራ ተታከመ ምንም መሬት ምርታማ ይሆናል።
በዛና አርሶ አደር በትንሽም መሬት የተለያየ ፍራፍሬ ዘርተው ተክለው ቢኖሩ ባይባክኑ፣ በተለያየ ነገር ባይባክኑ ጥሩ ነው እላለሁ።
መልካም የምንወዳችሁ ተመልካቾቻችን፣ ከደቡብ ቴሌቪዥን በቀጥታ ወደ እናንተ ሲሻገር የነበረው በአርሶ አደር መንደር ዝግጅታችን የአርሶ አደር ወግ ነበር። በዛሬው የአርሶ አደር ወግ ዝግጅታችን በጉራጌ ዞን ከሚገኙ ወረዳዎች አንዱ በሆነው ደጋማ የአየር ጸባይ ባለው በጉመር ወረዳም ባድና የጎር ቀበሌ ተገኝተን ከታታሪው ከጠንካራው አርሶ አደር ጋር ወደ እናንተ ባደረስነው ቆይታ ጥሩ ተሞክሮ እንዳገኛችሁበት እምነታችን ነው። በሌላ ወግ ዝግጅታችን ከሌላ ጠንካራ ታታሪ አርሶ አደር ጋር የምንጠብቃችሁ ይሆናል። ለዛሬው የወግ ዝግጅታችን በዚህ ቋጨን። በያላችሁበት ጥሩ ጊዜ ተመኘን። ጤና ይስጥልን።